መቅዲም ደግሞ የራሷን ሀሳብ ይዛ ስለመጣች እኔ በራሴ ፍላጎት ወይ ደግሞ በራሴ ፈቃደኝነት ከዛሬ በኋላ
ታፈቅራታለህ። አሁን እኮ እንጂ እኮ አናቴ በመዶሻ ነበር ብትለይ ብታገኘኝ ወይኔ ሰኪና እያልክ እርግጠኛ ነኝ። ግን ችግር የለውም ሙቤ እንደማታገኘኝ ስለማውቅ የልቤ ልቤን ነው የምናገረው። አፈቅረው ሰው በጣም ይጠለኛል። በጣም ሲያየኝ ያቅለሸልሸዋል። እኔ ያለሁበት ቦታ ሲሄድ ራሱ ያንቀጠቅጠዋል እንደ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይሄ ቪዲዮ እንዲደርስልኝ የምፈልጋቸው ዩቲዩበሮች አሉ። በተለይ ለሴቶች ተምሳሌ ትሆነናለች ብዬ በጥንካሬዋ የማደንቃት የማበረታት በጣም ብርቷ ጠንካራዋ ትሁቷ እህቴ ብርሃን ሚዲያን ይመለከታል። በተቀጠል ደግሞ በጣም የምወዳቸው ሁለት ወንድሞቼ አብርሽ ይቄራውና ሙቤ 430፣ በመቀጠል ጋዜጠኛዋ መቅዲ። ይሄ ቪዲዮ ለአራቱ እንዲደርስልኝ እፈልጋለሁ። ይሄን ቪዲዮ ለመስራት ሀቂቃ አልፈለኩም። ነገር ግን በጣም አሳፋሪ ነገር ስላየው በትላንትናው ዕለት ይሄን ነገር ሳልናገር ብቀመጥ ይቹን ያለችው ቦርጭ ላይ ቦርጭ ይጨመርብኛል ብዬ ስላሰብኩ መጥቻለሁ። ነገር ግን ትንሽ ጉንፋን ስለያዘኝ ፊቴም ልክ አይደለም። ነገር ግን እንግዲህ በተቻለኝ አቅም ድምፄን እያነፋነፍኩኝ ሀሳቤን ለመግለጽ እሞክራለሁ። ለዚሁም ከወዲሁ ይቅርታ እጠይቃለሁ ማለት ነው። እንግዲህ እንደምናውቀው አብርሽ የቄራውና ብርሃን ሚዲያ የፍቅር ጥያቄ አቅርባለት ብርሃን ሚዲያም የፍቅር ጥያቄውን አልተቀበላትም፣ ወይም ደግሞ ትንሽ ዘና ብሎባት ነበር አብርሽ። በሚያሳዝን ሁኔታ አንድ ነገር በመሀል ተፈጠረ። ይሄ ምንድነው? ሁለት ሰዎች በመሀላቸው ገቡ። አንደኛው በጣም የምወደው የማከብረው ወንድሜ ሙቤ 430፣ በመቀጠል ደግሞ ጋዜጠኛዋ የኔ ቀጫጫዋ መቅዲ ማለት ነው። ሁለቱ ገቡ በመሀል። የሚገርመው ነገር አንድ ሚስጥር ዛሬ ላፈንዳ። ይሄ ሚስጥር ምንድነው? እንግዲህ በጣም ይቅርታ ምንም ማድረግ አልችልም። ይሄንን ሚስጥር ሳወጣው በጣም ቅር እያለኝ ነው። ምክንያቱም የምወደው ወንድሜ ሚስጥር እንዲወጣበት አልፈልግም ነበረ። ይህ ሚስጥር እንግዲህ እንደምናውቀው አብርሽ አይደለም አብርሽ አይደለም አብርሽ አይደለም ሙቤ 430 ከብርሃን ሚዲያ ድብን ያለ ፍቅር ይዞት ነበረ። ነገር ግን ድብን አድርጎ ያለ ፍቅር ቢይዘውም ፍቅሩን ሊገልጽላት ሲሞክር እሷ ግን አልሰማህም፣ መስሚያዬ ጥጥ ነው። ምክንያቱም እኔ ከአብርሽ የቄራው ፍቅር ይዞኛል ስትል ሁሌ ስለ እሷ መጥፎ ነገር እየተናገረ ሁሌ በቃ ከስር ከስሯ እየሄደ አናት አናቷን በመዶሻ ይላት ነበረ። ልጅቷም ደግሞ በስተመጨረሻ ያ ጥንካሬዋ ጠፍቶ በትላንትናው ዕለት አሳፋሪ ተስፋ አስቆራጭ ለኛ ለሴቶች ተምሳሌ ትሆናለች ያልኳት ሴት እንደውም በስተመጨረሻ የተስፋ መቁረጫ ርብን የሚያደርግ ነገር አድርጋለች። በጣም አዝኛለሁ። ምክንያቱም እኔ ማቃት ብርሽ ይቺ ብርሽ አይደለችም። በያዘችው ወይም ደግሞ በጀመረችው ነገር ወደኋላ የማትል በያዘችው ነገር ጠንክራ ጥግ ድረስ የምትሄድ ሴት ነበረች። ነገር ግን ያው ሙቤ በሚያሳፍር ሁኔታ በሚያሳዝን ሁኔታ የሙቤ ሲገርበኝ መቅዲ መታ አብርሽ የቄራውን ፍቅር ይዞኛል ብላ አለች። አብርሽም ደግሞ እንግዲህ ምን እንዳሰበም አላውቅም። እስካሁን ያሰማሁት ነገር አዲስ ነገር የለም። እሱ ግን በጣም የሚገርም ነገር ነው ያደረገው። ሂዶ ቤቷ እየተዝናና አብሯት እየተዝናና ከብርሽ ጋር እስካሁን ድረስ ጸጥ ማለቱ ገርሞኛል። ይሁን ግድ የለም። እስኪ ለማንኛውም ብርሽ አሳፋሪ ያደረገችው አሳፋሪ አስነዋሪ ነገር እኔ አንገቴን ቀጥ አድርጌ እንዳልናገር ያደረገኝ አንገቴን ያስደፋኝ ነገር አለ። ይሄ ምንድነው ካላችሁ እስኪ ቪዲዮን አብረን አይተነው እንመለሳለን። የሆነ ቪዲዮ አለ። እሱም ሙቤ ቤት የተቀረቡበት ትላንትናው ዕለት ያደረገችው ቃለ መጠይቅ ነበር። እስኪ እሱን ቪዲዮ ላስደምጣችሁና እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። ወደ ቪዲዮ ወስዳችኋለሁ።
ማለት በጣም serious ሆናችሁ እንድታዳምጡኝ እፈልጋለሁ። ምንድነው መናገር የምፈልገው ፍቅር ምናምን ምናምን ሳይሆን የዛሬ ወር አካባቢ ላይ ያው ለአብርሽ ያለኝን ፍቅር ያለኝን ነገር አውጥቼ በይፋ ተናግሬ ነበረ። ቀን ቀንም እየተካ ዛሬ እንደርሰናል እና እንግዲህ በቀደም መቅዲ በሰራችው ቪዲዮ ላይ እኔና አብርሽ ተነጋግረናል። ምንድነው ለአብርሽ ያለኝን ቦታ ወይ ደግሞ በእኔ የተፈጠረውን ነገር ዛሬም ሆነ ነገ አልክድም። ግን አብርሽ በሚዲያ ወጥቶ እንደማንኛውም ሰው ምንም የሰጠ በቂ መልስ የሰጠ የለም። ያ ምንድን ነው ብዬ ስጠይቅ ሰው ልጅ ለብሶ ሲሄድ ወይ ደግሞ ሰው ልጅ እንዲህ personal ስናየው የራሱ የሆነ ችግር or ትላንት ያሳለፈ ምናምን ምናምን የምናውቀው ታሪክ የለም። በአጭሩ ግን ከአብርሽ ከራሱ እኔና እሱ አንድ ላይ መሆን የማንችላቸው ነገሮች ስላሉ መቅዲም ደግሞ የራሷን ሀሳብ ይዛ ስለመጣች እኔ በራሴ ፍላጎት ወይ ደግሞ በራሴ ፈቃደኝነት ከዛሬ በኋላ አብርሽ ለእኔ ንጹህ ወንድሜ ነው፣ እንደ ማንኛውም ሰው ልቀርበው ይችላል። ከዛ በተረፈ ለአብርሽ ያለኝ ፍቅር ወይ አብርሽ እንደዚህ እንደዚህ የሚለው ነገር ዛሬ ላይ አበቃ እኔ ጋ ያለው ማለት ነው። ሁላችሁም እንደሰሙ የምፈልገው ይሄ ነው። ምናልባት ተዋልዶ አብሮ ብዙ አመት ኖሮ የሚለያዩ ሰዎች አሉ። እኔ ደግሞ አፈቀርኩት ብዬ ከሱ ምንም መልስ ሳይገኝም ዛሬ ደግሞ እንደ እህትነት ቀርቤሽ እረዳሻለሁ፣ እንረዳዳለን፣ በማንኛውም ነገር ከጎንሽ ነኝ ያለኝን ሰው ደግሞ ማስቀየም ስለማልፈልግ ራሴን ላስታምም። ግን ስለ አብርሽ በየትኛውም መንገድ በየትኛውም አጋጣሚ ከሱ ጋር የፍቅር ነገር ንክኪ ምንም ነገር አይኖረንም፣ ሊኖረንም አይችልም። ዛሬ ጨርሻለሁ።
እሺ ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ እንደሰማችሁትኝ ነው። ከዚህ በኋላ ከዛሬ እለት ጀምሮ ለአብርሽ ምንም አይነት ስሜት የለኝም። ከዚህ በኋላ ለአብርሽ ሊኖረኝ የሚችለው እንደ ማንኛውም ተራ ሰው እንደ ማንኛውም በ normal ግንኙነት ብቻ ነው እኔና አብርሽ ከዚህ በኋላ አብረን ልንቀጥል የምንችለው ብላ አፍርጠዋለች ማለት ነው። እኔ ከአንቺ የተማርኩት ወይም ከዚህ ነገር የወሰድኩት ፍቅር ለእናንተ ግን ምንድን ነው? ይሄ ጥያቄ ለኔ ለእናንተ እንድትመልሱልኝ እፈልጋለሁ። በመጀመሪያ ብርሽ ፍቅር ማለት ላንቺ ምንድን ነው? አንድ ወር ባልሞላ ጊዜ ውስጥ አልቅሶ ወይም ወጥቶ አፈቅርሃለሁ ብሎ ከተናገሩ በኋላ ያንን ስሜት ተቆጣጥረሽ በጣም ብዙ ተመልካቾችሽን በጣም ብዙ ትችቶችሽን እነዛን ሁሉ አሳልፈሽ ከዛ በኋላ ግን ምን አደረግሽ? በትላንትናው ዕለት ወጥተሽ ተስፋ እንደቆረጥሽ ተናገርሽ። ፍቅር እኮ ታጋሽ ነው፣ ብዙ ዋጋ ያስከፍላል። ፍቅር ለእናንተ በተራ እኔ የተማርኩት ከእናንተ ፍቅር ማለት እና ስሜትን ለይተን እንኳን አታውቁም ማለት ነው። ለእኔ ፍቅር ማለት እንደዚህ አይደለም። ፍቅር ማለት ለምታገኘውን ሰው እስከ የምትወጂውን ሰው እስከ ጥግ ድረስ ያንቺ እንዲሆን መክፈል ያለብሽን ዋጋ መክፈል እንጂ አንድ ወር ባልሞላ ጊዜ ውስጥ አጣጥፎ ተስፋ ቆርጦ እጅን አጣጥፎ መቀመጥ አይደለም። አንቺ በጣም ጠንካራ ሴት ነሽ። በጣም ብዙ challenge ኦችን ያሳለፍሽ፣ ነገር ግን በትላንትናው ዕለት ያ ጥንካሬሽ የት ሄደ? የት ሄደ? እኔ በጣም ተገርሜብሻለሁ። ከአንቺ ይሄን አልጠብቅም ነበረ። ፍቅር ተራ ስሜት አይደለም። መጀመሪያ ስሜትና ፍቅርን ለይተን እንወቅ። ለፍቅር ዋጋ መክፈል፣ ዝቅ ማለት ወይም ደግሞ ክብር መጣል ብዙ ነገሮች አሉ። እነዛን ነገሮች መቻል እንጂ ተስፋ ቆርጦ እጅን አጣጥፎ መቀመጥ አይደለም። እንዴ ያፈቀርሽውን ሰው ስሜት እንዴት አድርገሽ በአንድ ወር ባልሞላ ጊዜ ውስጥ አውጥተሽ ትጠይዋለሽ? እርግጠኛ ነኝ ፍቅርሽን ወደ ስሜት፣ ወደ ጓደኝነት ወይም ወደ normal ስሜት መቀየር ትችያለሽ። አንድ አባባል ልንገራችሁ፣ ጓደኝነት ወደ ፍቅር መቀየር ይቻላል። ፍቅርን ወደ ጓደኝነት ወይም ወደ እህትና ወንድምነት መቀየር ግን አይቻልም። መጀመሪያ አፍቅረሽው ካልመሰለሽ መጀመሪያ ስሜትሽን ረጋ ብለሽ አድምጪ። እውነት አፍቅረሽው ከሆነ እኔ አንቺን ቢያደርገኝ እንደውም ወጥቼ ደፍሬ የተናገርኩትን ስሜት ብዙ ዋጋ የከፈልኩለትን ሴት አሰዳቢ ተብዬ የተሰደብኩለትን ዋጋ የከፈልኩለትን ፍቅር እንዲህ በቀላሉ አልተወውም። እጥግ ድረስ ይሄዳለሁ። እሱ ላጤ ነው ያለው፣ የራሱ ህይወት ቢኖረው okay፣ ወይም ደግሞ ይችኛቱን እወደዋለሁ ብሎ ካሰበ ጠይብ ብለሽ ልታቆሚ ትችላለሽ። ነገር ግን ለአንቺ የተማርኩት ወይም ከአንቺ ያየሁት ነገር ቢኖር ፍቅር ቀለል አድርጋችሁ የምትኖሩት ነገር እንደሆነ ነው። ፍቅር እንደዚህ አይደለም። አብርሽ እንግዲህ እንደዚህ አይነት ተስፋ የቆረጠ ስሜት በማየቴ በጣም ደብሮኛል። ለአንቺ ግን የሆነ ነገር ማለት እፈልጋለሁ። እሱ ምንድን ነው? ትዕግስት ፋንታሁን ዘፈን ጋብዡ ብዬ ነው የማስበው። ፍቅር ቀላል አይደለም። እባካችሁ ሴቶች የምታፈቅሩትን ሰው ለማግኘት ተስፋ አትቁረጡ። አውቃለሁ ወንድ ልጅ አንቺን ወደ የራሱ ለማድረግ እንጂ አንቺን ስሜት ለመረዳት እንደሚቸገር። ወንድ ልጅ ሲያፈቅር አንቺን የራሱ የማድረግ ብቃት አለው። አንቺ ደግሞ እሱን አፍቅረሽ የራስሽ ለማድረግ ብቃት ላይኖርሽ ይችላል። አውቃለሁ ወንድ ልጅ በሴቶች ስሜት የመጫወት ብቃት እንዳለው። ነገር ግን በተቻለን አቅም እውነተኛ ፍቅር ከሆነ በልባችን ውስጥ ያለው በተቻለን አቅም ጥግ ድረስ። መቅዲ ደግሞ ያደረግሽው ነገር እጅግ በጣም አሳፋሪ ነገር ነው። እንደምታፈቅረው እያወቅሽ፣ ጓደኛሽ እየሆነች እያወቅሽ ሄደሽ ግን አፈቅርሃለሁ ብለሽ መናገርሽ ለእኔ ስህተት ነው ብዬ አስባለሁ። ሙቤም ደግሞ ማፍቀር ማለት ላፈቀሩትን የራስ ማድረግ ብቻ ሳይሆን ላፈቀሩትን ሰው ደስታ መኖርና ያፈቀሩትን ሰው ለሚወደው ነገር መተው ነው ብዬ አስባለሁ። አንተም ደግሞ ብርሽን እንደምታፈቅራት እኔ ጠንቅቄ እኔ እህትህ አውቃለሁኝ። እንደተናገርኩት ነው፣ ብርሽን ታፈቅራታለህ። አሁን እኮ እንጂ እኮ አናቴ በመዶሻ ነበር ብትለይ ብታገኘኝ፣ ወይኔ ሰኪና እያልክ እርግጠኛ ነኝ፣ ግን ስለማታገኘኝ ነው እንጂ ብታገኘኝ ባናቴን በመዶሻ ባናቴ ነበር የምትለኝ። ግን ችግር የለውም ሙቤ፣ እንደማታገኘኝ ስለማውቅ የልቤ ልቤን ነው የምናገረው። እና ታፈቅራታለህ። ነገር ግን የራስን ማድረግ ባትችል ራሱ ለምትወደው ነገር መተው ሲገባው ባገኘሃት ቁጥር አንተ ቅጥቅጥ አድርገህ ከአብርሽ ተስፋ እንድትቆርጥ እህቴ አደረካት። እኔ ማቃት እህቴ ግን ተስፋ የማትቆርጥ፣ ጥግ ድረስ የምትፋለም፣ ላመነችበት ነገር ደግሞ መሄድ ባለባት ደረጃ ድረስ የምትሄድ እንጂ ተስፋ ቆርጣ የምትቀመጥ አይደለችም። አሁን ግን ተስፋ ቆርጣ ፊቷን ዘዝፋው ምናምን ነገር ነው ትላንት ራሷ አንተ ቤት ላይ የነበራችሁ። ያሳዝናል። ብርሽ ከአንቺ አልጠብቅም። ያቺን ማቃትን ብርሽን መልሰሽ አግኛት። ይሄን ለማለት ነው የምወደው። ለማንኛውም አንድ ነገር ልበል እስኪ። እንደማላገኝ ያውቃል ልቤ፣ የኔ እንደማትሆነኝ ተረድቶታል ቀልቤ። ሆነን ጽንፍ ለጽንፍ በአካል ተራርቀን ዛሬ ያፈቅርካል ውስጤ ተስፋ ቆርጦ፣ የአይኖቼ ቀዳዶች ውሃ እያፈሰሱ ጉንጬንም በጉንጬ ሲያፋትጉ አትዘኝ እያለ ሲያጽናናኝ መንፈሴ ቆርጠ ስትለየኝ እንዴት ይቻል ነፍሴ። አልችልበትም ግጥም ማንበብ እንጂ ዘፈኑን ብላችሁ እናቴ አባቴ እናቴ እኔ በመዶሻ ነበር commentator ኦች አናቴን አናቴን የምትሉኝ፣ አንቺ ሙስሊም አይደለሽ ወይ እንዴት ትዘፍኛለሽ ምናምን ነገር እንደምትሉኝ ስለማቅ ነው እንጂ አንጎራጉርልሽ ነበር። ለማንኛውም ይሄን ዘፈን ጋበዝኩሽ። እሺ፣ ይሄን ዘፈን እንጊዜ ትራስሽን አቅፈሽ እየሰማሽው ሊሆን ይችላል። ለማንኛውም አንድ ነገር ማጠቃለያ ማለት የምፈልገው ነገር እባካችሁ በምታፈቅሩት የእውነት ፍቅር ከያዛችሁ ፍቅር ማለት ተስፋ አለመቁረጥ። ፍቅር ታጋሽ ነው። ፍቅር ዋጋ ያስከፍላል። ለምታፈቅሩት ሰው ዋጋ መክፈል ካለባችሁ ክፈሉ፣ እውነት ክፈሉ። አንድ ቀን የእናንተ ከሆነ ይመጣል፣ የእናንተ ካልሆነ ደግሞ ይሄዳል። አንድ ነገር ልንገራችሁ፣ ሲሄድ ግን ብዙ ዋጋ የከፈላችሁለት ብዙ የሆናችሁለት ሰው አንድ ቀን ማጣት የማትፈልጉትን ሰው ስታጡት ምናልባት ተስፋ ልትቆርጡ ትችላላችሁ። ህይወታችሁ ልትጠሉ ትችላላችሁ። ጨለማ ሊሆን ህይወታችሁ ይችላል። ያ ስሜት ለተወሰነ ጊዜ ይፈጃል። አንድ ወር፣ 2 ወር፣ አንድ አመት አላቅም። ግን አንድ ቀን ያ ጊዜ ያ ስሜት ይቀየራል። ያፈቀርሽው ሰው አንቺን የሚያፈቅርሽ ሚሊዮን ሰው አለ። በእርግጥም ግን ላፈቀራችሁት እንደዚህ አይነት ተስፋ መቁረጥ ከአንቺ አልጠብቅም ብርሽ። አፍቅረሽው ከሆነ የእውነት ተስፋ አትቁረጭ። እስከምታገኙ ድረስ ታዋቂ። ያንቺ ከሆነ ይመጣል፣ እመኚ። አንቺ ብቻ ጠንካራ ሴት ሆነሽ እስከ ጥግ ድረስ ሂጂ ነው ልልሽ የምችለው። እኔም ማቃት ብርሃን ይቻ አይደለም። በጣም ጠንካራ ብዙ challenge ኦችን የምታሳልፍ ባመነችበት ደግሞ ወደ ኋላ የማትል፣ ቆይ ካንቺ ከኛ ራያችን ነሽ ብለን ከምናስብሽ፣ ምርጥ እህታችን ነን ብለን ከምናስብሽ ካንቺ ምን እንማር? ተስፋ መቁረጥ። እኔ ለምሳሌ የማፈቅረው ሰው አለ። በጣም ነው የምወደው። መውደድ ብቻ ሳይሆን እጅግ በጣም አፈቅረዋለሁ። ተስፋ አልቆርጥም፣ ምክንያቱም ስለማፈቅረው። ፍቅር ተስፋ አይቆርጥም፣ ታጋሽ ነው። የሚገርማችሁ ነገር በጣም ነው የሚጠላኝ። ሊያየኝ ራሱ ያቅለሸልሸዋል። እኔ ሲያየኝ ማለት ነው ቢችል የሆነ ነገር ቢያደርገኝ ደስ ይለዋል። የሚገርመው ነገር ግን እኔ ምንም አይመስለኝም። የእሱ መኖር ብቻ ሰላም ይሰጠኛል። ሳየው እደሰታለሁ፣ ምክንያቱም ስለማፈቅረው። እንኳን አንቺ እያገኘሽው አብረሽ ጊዜ እያሳለፈ ስሜትሽን እየተረዳሽ እወድሻለሁ አፈቅርሻለሁ ብሎ መልስ መስጠት ብቻ አይደለም። በነገራችን ላይ ለአንቺ ስሜት መጠንቀቁ በራሱ አንቺ የማትፈልጊያቸውን ነገሮች ማድረግ አለማድረግ ራሱ ጥሩ ነገር ነው። ነገርኩሽ፣ እኔ ልድከምልሽ። እኔ የማፈቅረው ሰው በጣም ይጠላኛል። በጣም ሲያየኝ ያቅለሸልሸዋል። እኔ ያለሁበት ቦታ ሲሄድ ራሱ ያንቀጠቅጠዋል፣ እንደ ወባ እንደያዘው ሰው። የምሬ ነው፣ የእውነት ቀልዴን ሳይሆን በጣም ነው የሚጠላኝ። እኔ የማልፈልጋቸውን ነገሮች ያደርጋል፣ ግን ደግሞ እረዳዋለሁ፣ ምክንያቱም ስለሚጠላኝ ነው። እኔ ግን አፈቅረዋለሁ። ነገርኩሽ። ግን አንድ ቀን የኔ ከሆነ ይሆናል፣ የኔ ካልሆነ ደግሞ አንድ ቀን። ስለዚህ ሁላችሁም በፍቅር ተስፋ አትቁረጡ። ስለዚህ ተስፋ አትቁረጭ። ከኔ ከእህትሽ ተማሪ፣ ከታናሿ እህትሽ። ተስፋ መቁረጥ የስንፍና ምልክት ነው። አሁን ጊዜ እኮ አዳሚ ወይኔ ሰኩ ማንን ያፈቀረችው ኧረ ለማለት ምናምን ነገር ደግሞ አትቸኩሉ እሺ። እኔ ያፈቀርኩት ሰው አይታወቅም፣ ከሰማይ በላይ ነው። የሆነ ቦታ ተደብቋል፣ መቼም አይወጣም። አላኩል ያህል በፍቅር ተስፋ የሚቆርጥ ሰው ስለሚያናድደኝ ነው ብርሽ ዛሬ የመጣሁት ልወርድብሽ የመጣሁት። እንግዲህ ሙቤ ግን ከአሁን በኋላ ከእህቴ አናት ላይ እንደምትወርድ ተስፋ አደርጋለሁ። እኔ ከዚህ በኋላ በፊት ከብርሽ ጎን ነበርኩ፣ አሁንም ደግሞ ከብርሽ ከውዷ እህቴ ጎን ነኝ። አብሽር፣ እናሸንፋለን ታያለሽ። እና የምናፈቅረውን ሰው ለማግኘት መክፈል ያለብንን ዋጋ እንክፈል እንጂ ወደኋላ ብለን እጅ አንስጥ።
አዳሜ ጓ እንዳትሉብኝ፣ እንዳትሰርቡኝ፣ ብትሰርቡኝ ደግሞ አልሰማችሁም። ለማንኛውም ግን ሀሳብ አስተያየታችሁን አስቀምጡልኝ። የተሳሳትኩት ነገር ካለ አርሙኝ። አውቃለሁ ሴት ልጅ የምትወደውን ሳይሆን የሚወዳትን መከተል እንዳለባት ብዙዎቻችሁ የምትመክሩን ምክር ነው። ነገር ግን አንዳንዴ የኛ የምንወደውን ሰው ከውስጣችን ለማውጣት ጊዜ እንፈልጋለን። ለዛ ነው እንጂ እናውቃለን ማንም ሰው የምትወድ ሴት ልጅ በተለይ የሚወዳት ጋር መኖር እንዳለባት አውቃለሁ። ግን ደግሞ አንዳንዴ የምናፈቅረውን ሰው እኮ እንዲያፈቅረን ማድረግ እንችላለን ብዬ አስባለሁ። እወዳችኋለሁ፣ እውነት እወዳችኋለሁ። አላኩል ያህል ፍቅር በፍቅር እንድትሆኑልኝ እንመኛለን። አፍቃሪዎች ተፈቃቃሪዎች ተገናኝታችሁ የምትወዱት ስጋ እንድትኖሩ ፈልጋለሁ። የምወደው ወንድሜ ሙቤ፣ አንተም ደግሞ የምታፈቅራትን ሌላ ሴት ይስጥር። ብርሽን ጊዜ እኮ ሙቤ እንደሚያፈቅር ስነግርሽ ልብሽ እየመጣ ነው። ወንድሜ ለቀቅሽ፣ አልሰማሽም። እናንተ ብርሽ ተስፋ እንድቆርጭ አልፈልግም። መቅዲን እንድትሸነፊ ከመቅዲ አልፈልግም። አንቺ እንድታሸንፊ ነው የምፈልገው። አላኩል ያህል ይሄን ያክል ከቀበጣጠርኩባችሁ ይበቃችኋል። እወዳችኋለሁ፣ አከብራችኋለሁ። ምን ልበላችሁ፣ ለሁላችንም የምንወደውን ይስጠን፣ የሚወደንንም ጭምር ፍቅር ያብዛልን፣ ፍቅርን ፍቅር በፍቅር ያድርገን። ቪዲዮ like፣ share በማድረግ ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት ጠይቃችኋለሁ። ወዳችሁ ፈቅዳችሁ ግን እየተከታተላችሁ subscribe እያደረጋችሁ ለምታበረታቱኝ እህት ወንድሞቼ እጅጉን በጣም አመሰግናለሁ። ስህተቴን ንገሩኝ እንጂ አትስደቡኝ። ስድብ ማንንም አይቀይርም። በአዲስ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ ወበረካቱ።